ማን ነው? ሰላም፣ እንኳን ደህና መጣችሁ። እሺ ግቡ። ሰላም ነጋሽ እባላለሁ። በዚህ ስራ ውስጥ የተሰማራሁኝና የዚህ ስራ ፈጣሪ ባለቤት ነኝ። ይሄ ስራ በወጣት ታታሪ ወጣቶች የተፈጠረ ስራ ነው። ስራው ምንድነው የሚባለው? Vermicomposting ይባላል ወይም ቀልዘ ተሳቦ ይባላል። ቀልዘ ተሳቦ የተባለበት ምክንያት ደግሞ በሚሳቡ ትሎች አማካኝነት ነው ስራው የሚሰራው። So እነዚህ ትሎች ምንድነው የሚያደርጉልን? እዚህ እንደምታዩት ቆሻሻ አለ። ይህንን ቆሻሻ በልተው በንጥረ ነገር ወደ ተሞላ የአፈር ማዳበሪያ ወይም ተፈጥሯዊ ወደሆነ nutrient full ወደሆነ organic fertilizer ነው የሚቀይሩልን ማለት ነው። ስለዚህ ስራው እንዴት ነው የሚሰራው የሚለውን ነገር ደግሞ አብረን የምናየው ይሆናል። So የመጀመሪያ ምንድን ነው የምናደርገው? የተለያየ variety ያላቸውን ቆሻሻዎች እንሰበስባለን። እነዚህ ቆሻሻዎች ደግሞ ሁሉም የየራሳቸው የሆነ ምን አላቸው? Carbon ratio የሚባል አሰራር አለ። ስለዚህ እሱን አሰራር ratio የጠበቀ እንዲሆንልን የተለያየ variety ያላቸውን ግብአቶች እንጠቀማለን። አንደኛው ግብአት ምንድን ነው? ምናልባት የሚታያችሁ ከሆነ ሰጋቱራ አለ። ሌሎች ግብአቶችም አሉ እዚህ ውስጥ የተቀላቀለ ነው የምታዩት። ቲማቲም ይታያችኋል፣ ሰጋቱራ አለ፣ የቡና ገለባ አለ፣ እንደዚሁም ደግሞ ከስር ጌሾ አለ። ማለት ሊበሰብሱ የሚችሉ ግብአቶችን ሁሉ መጠቀም እንችላለን። ስለዚህ ይሄ እንደዚህ ሆኖ አንድ ላይ mix ተደርጎ ይቆይና በዛ ከተባለ ለ10 ቀን ወይም ለ15 ቀን እንደዚህ ሆኖ ይቆያል። ስለዚህ የመበስበስን ሂደት ያደርጋል ማለት ነው። Normal compost ኡ just compost ነው የሚባለው። ይሄኛው ግን vermicompost ነው የሚባለው። Vermi የሚባሉት ትሎች ናቸው። Vermicompost እንዲባል ያደረገውም በ vermi ዎቹ መሰራታቸው ነው። ስለዚህ ይሄን ለምሳሌ ከ15 ቀን በኋላ በምን አይነት ይዘት ላይ እናገኘዋለን ወይም በምን ሂደት ደርሶ እናገኘዋለን የሚለውን ነገር ደግሞ ቀጣይ ያለውን አብረን እናያለን። ኑ አብረን ወደዛ እንሂድ። ስለዚህ ወደ ቀጣዩ step መተናል። ቅድም የሰጋቱራ፣ የአትክልት፣ የጌሾ የምንለው ሁሉ የነበረው ውህድ ወደዚህ መልኩን ወደ ቡኒ ቀይሮ ነው ያገኘ። እንደምታዩ ይኸው መልኩን ቀይሮ ነው የምናገኘው። ቅድም ኮምፖስት ነው ብለናል። ወይም ምንም እንደ ከብዙ ዘመናት በፊት ሰዎች ምን የሚያደርጉት ቀብረው የሚሰሩት ኮምፖስት ነው፣ ቅድም ስንሰራ የነበረው ማለት ነው። ያ ኮምፖስት ሳይሆን የሚባለው መበስበስ ነው የሚባለው። ቆሻሻው ለኛ ለስራችን ወደሚቀልልን መበስበስ ይሄዳል ማለት ነው። ስለዚህ አሁን እዚህ በኋላ ደግሞ ትሎቹ ተጨምረዋል። ትሎቹ ደግሞ የራሳቸውን ድርሻ ይወጣሉ ማለት ነው። ስለዚህ በዚህ ሂደት ውስጥ ትልቁን ሚና የሚጫወቱት ትሎቹ ናቸው። ስለዚህ እነዚህ ትሎች ምንድን ነው የሚያደርጉት በዚህ ሂደት ውስጥ ብለን ስናይ፣ እዚህ ውስጥ ይህንን ቆሻሻ እየበሉ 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 ያለውን ቆሻሻ ሁሉ በተፈጥሮ ግብአቶች የተሞላ ስለሆነ ምን ያደርጉታል? አንደኛ ለነሱ source of food ነው፣ የነሱ ምግባቸው ነው። ሁለተኛ ደግሞ በልተው excrete ያደርጋሉ ወይም የሚጸዳዱት ነው። መጨረሻ ላይ ምን ብለን የምናገኘው? Vermicompost የተፈጥሮ ማዳበሪያ ብለን የምናገኘው ማለት ነው። ትሎቹ በጣም ብዙ አሉ በዓለም ላይ እስካሁን ጥናት ተደርጎባቸው ለዚህ ስራ የሚውሉት ግን ወደ ስምንት የሚሆኑ ናቸው። ከነሱ ውስጥ ግብርና ሚኒስቴር እራሱ ለዚህ ስራ ያዘጋጃቸው ወይም ያገኛቸው ምርጥ የተባሉ ዘሮች ናቸው። ስለዚህ እኛ ያገኘነው ከግብርና ሚኒስቴር guide አድርጎን ከውለታ ነው ያመጣናቸው። ትሎቹ በጣም ደስ የሚሉ ፍጥረቶች ናቸው። እውነት ለመናገር በጣም ደስ የሚሉ ወርቅ የሆኑ ፍጥረቶች ናቸው። ራሳቸውን ለማባዛት ያን ያህል ረጅም ጊዜ አይወስድባቸውም። በጣም በፕሮቲን የተሞሉ ትሎች ስለሆኑ ዶሮ፣ አሳዎች ቢመገቧት protein full የሆነ ምግብ የመስጠት ኃይል አላቸው። እዚህ ያለው ሂደት ሲያልቅ ደግሞ ወደ መጨረሻ ሂደት ይሄዳል። መጨረሻ ላይ ያለው ደግሞ ምን ይመስላል የሚለውን ቀጥሎ ላይ ያለ አሳያችኋለሁ። ስለዚህ ወደዛው አብረን እንሂድ። እንደዚህ እያልን ወደ መጨረሻው process መጥተናል ማለት ነው። ከቅድሙ ጋር ይሄን ስታስተያዩት ይሄኛው ደግሞ ደረቅ ያለና more ወደ ዱቄትነት የደረሰ ነው ማለት ነው። ስለዚህ ይሄንን የመጨረሻ ውጤት ደግሞ ወደ በኋላ ላይ ምን አደርጋለሁ፣ ነፍቼ አሳያቸዋለሁ። በጣም የሚገርምሽ ነገር ይሄና ኬሚካሉ ማዳበሪያ በጭራሽ አይገናኝም። ኬሚካሉ ማዳበሪያ ማለት በቀላሉ አፈር ውስጥ ያሉትን ንጥረ ነገሮች ይገድላቸዋል። ስለዚህ አፈር በራሱ ህያው የመሆን ባህሪውን ይገድልበታል ማለት ነው። ይሄ organic የሆነ ወይም ተፈጥሯዊ የሆነ የ vermicompost ማዳበሪያ ግን ምንድነው የሚያደርገው? አንደኛ አፈሩ በንጥረ ነገር የተሞላ እንዲሆን ያደርግልናል። ሁለተኛ ደግሞ ቅድም እንዳልኩሽ አንድ ጊዜ ተጠቅመን እስከ ሶስት ዙር ድረስ ሌላ መጠቀም ሳይኖርብን አንድ ጊዜ ብቻ apply በማድረግ እስከ ሶስት ዙር ድረስ ማረስ እንችላለን። አዲስ አበባ ዩኒቨርሲቲ CDT አፍሪካ የሚባል አንድ የጤና research የሚሰራ ማዕከል አለ። እነሱ የኛ loyal customer ናቸው። ከኛ በጣም ብዙ ጊዜ በተደጋጋሚ ወስደው ወስደው ለኛ ጭምር ብዙ customer ያመጡልን ደንበኛችን ናቸው። ዝዋይ ላይ በቃሪያ ምርት ላይ ተሞክሮ እስከ እኛ የእኛን ማዳበሪያ እስከተጠቀመበት ጊዜ 10 ኩንታል፣ 9 ከግማሽ፣ 9 እንደዚህ ነበር የሚያመርተው። የእኛን ግን ማዳበሪያ ተጠቅሞ 13 ኩንታል አንስቷል። Which is የ3 ኩንታል ጭማሪ ማለት ነው። ስለዚህ በውጤቱ ደረጃ ምንም የሚያጠያይቅ አይደለም። ያው ወደፊት እንደኛ እቅድ በደንብ አድርገን በሰፊ ቦታ ለመስራት ሀሳብ አለን። ለምን በሰፊ ቦታ ተመርቶ ገበሬው afford ማድረግ በሚችለው ወይም መግዛት በሚችለው አቅም ለማቅረብ ሰፊ በሆነ ቦታ ሰርተን ሀገራችንን ለመጥቀም ራሳችንን ለመጥቀም እናስባለን። ለዚህ ይሄ እንደምታዩት ያው የሚቀር ገለባ ነው ማለት ነው። ስለዚህ ይሄንን ምን እናደርጋለን? ድጋሚ reuse ለማድረግ አብረን እንጨምረዋለን ማለት ነው። አይጣልም። እንደምታዩት ከላይ worm ኦች ይቀራሉ። በጣም ትልልቅ የሆኑት worm ኦቹ ከላይ ይቀራሉ። ስለዚህ ድጋሜ ከሌላ ጋር አብረው ስራ ይሰራሉ እንጂ ከላይ የሚቀረውን ግብአት አንጥለውም ማለት ነው። ስለዚህ መጨረሻ ላይ ይህን በመሰለ packaging pack አድርገን ለደንበኞቻችን እናቀርባለን ማለት ነው። አሁን 25 ብር ነው እየሸጥን ያለ ነው ለአንድ ኪሎ። በብዛት ለሚወስዱ ግን እስከ 20 ብር ድረስ ቀንሰን ነው የምንሸጥላቸው። ግብርና ሚኒስቴር በጣም support ያደርገናል። አንዱ እኛን support የሚያደርግና የሚያበረታታን ነው። አሁን በቋሚነት አራት ሰራተኞች አሉን። በቋሚነት ግን ስራው አብዛኛው በአንዴ የሚደርስ ስራ ስላልሆነ ልክ አስቸኳይ ስራ ሲሆን እስከ አምስት 10 የቀን ሰራተኞችን ቀጥረን ስራውን አሰርተን pack አድርገን የሚቀመጠው ቦታ አስቀምጠን እንቀጥላለን ማለት ነው። አሁን ለቋሚ ግን አራት ሰራተኞች አሉ። እኛ እንዳሰብነው ወይም እንደፈለግነው በደንብ ገበያ ውስጥ አልገባንም። ግን እስካሁን የሚመጡት ደንበኞቻችን፣ እስካሁን የምንሸጣቸው ሽያጮች መጥፎ አይደሉም፣ አሪፍ ናቸው። ከተማ ውስጥ እንደመኖራችን ገበሬው ደግሞ ከኛ ራቅ ብሎ እንደመኖሩ ያን ያህል መጥፎ የሚባል አይደለም፣ ቆንጆ ነው። እስካሁን በመጣነው ጥረት፣ እስካሁን በመጣናቸው ሂደቶች ቆንጆ ነው ያለው እስካሁን። መንግስት በተለይ የቦታ ድጋፍ እንዲያደርግልን እንፈልጋለን። በሰፊው ሲሰራ ነው ይሄ ቦታ ይሄ ስራ ምን የሚሆነው ውጤታማ የሚሆነው። ሌላው ደግሞ ይሄ ስራ ለሀገራችን አዲስ እንደመሆኑ መጠን ገበሬው ጋር ስትሄጂ ምን ይኖራል? ገና ከዚህ ስራ ከዚህ ምርት ጋር ያለመተዋወቅ ይኖራል፣ ጥርጣሬ ይኖራል። ስለዚህ ገበሬው ይህንን ምርት በመሞከር በትንሽዬ ቦታ ላይ በመሞከር ውጤቱን እንዲያይና እንዲያረጋግጥ ለማለት ፈልጋለሁኝ። ምርቱ አጠቃቀሙም ቀላል ነው። በቀላሉ እነ ጤፍ እነ ስንዴ ከሆኑ ዘሩን ከመዝራታችን በፊት ወስደን እንደ ማንኛውም ኬሚካል ማዳበሪያ እንደምንበትነው እሱንም መበተን ነው። አትክልቶች ከሆነ ደግሞ እላያቸው ላይ ያለውን አፈር ገለጥ ገለጥ አድርገን ይሄኛውን ማዳበሪያ ጨምረን ከዛ ያነሳነውን አፈር መልሰን እላዩ ላይ ማልበስ እንችላለን።
ድሮም ጀምሮ አትክልት እወዳለሁ፣ ግን አትክልቶችን እንዴት እንደማለማ አስብ ነበረና vermicompost በጣም ጠቃሚና organic መሆኑን ስሰማ ቀጥታ ወደሱ ነው የዞርኩት እና really organic መሆናቸውን ይኸው በስራዬም እያየሁት ነው። ለሁሉም አይነት አትክልት ይሆናል vermicompost። ስለዚህ እኔ በተለይ ለሚበላ organic ነቱ በጣም ትልቅ ጥቅም አለው organic ስለሆነ።
ታውቃላችሁ inorganic የሆነው artificial ማዳበሪያ ብዙ ችግር እንዳለውና ከሱ ለመዳን ነው በተለይ የጓሮ አትክልቶችን በ vermicompost የምጠቀመው። እና በጣም የሚገርም ልዩነቶች ነው ያየሁትና አንዳንድ አትክልቶች ብዙ ጊዜ ሞክሬ እምቢ ያሉኝ ሁሉ vermicompost መጠቀም ከጀመርኩ በኋላ የሚገርም ውጤት ነው ያየሁትና ያው በጣም ተጠቃሚ ነኝ የ vermicompost። ለሁሉም ይሆናል። እኔ እዛ ጋር ፊት ለፊት አይታችሁ እንደሆነ ለጌጣጌጥ የምጠቀምባቸው አትክልቶች ናቸው። እነሱንም በዚህ ነው የምጠቀመው ማጸድቀው። ከዛ እንደዚህ ልፍ ብላችሁ አይታችሁ እንደሆነ ወይን ሁሉ እዛች ጋር አለ። ወይኗን ታዩታላችሁ። ለወይኑ በተለይ በጣም የጠቀመኝ ምክንያቱም ወይኑ ቅጠሉ አንዳንድ የሆነ በሽታ ነገር እየያዘው አስቸግሮኝ ነበረ። Vermicompost መጠቀም ከጀመርኩ በኋላ በጣም ትክክለኛ መልክ ይዞ ነው የወጣልኝ።
ለዛሬ ይሄንን ይመስላል። ስለመጣችሁ እናመሰግናለን።